በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር አምላክ ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የልዑል አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። እንግዲህ ዛሬ በዚህ ቪዲዮ በጣም መሰረታዊ የሆነ ሁላችንም ኦርቶዶክሳውያን ክርስቲያን የሆነ ሁሉ ማወቅ የሚገባው ትምህርት ይዤ መጥቻለሁ። እንግዲህ ይሄ የመጀመሪያው እንደ መግቢያ ነው ማለት ነው። ይህንን ሁላችንም በደንብ ተከታትለን ይዘን more of እውቀት ነው አውቀን እኛም አውቀን ልጆቻችንም የምናስተምርበትና እምነታችንን አጽንተን የምንጠብቅበትን መሰረታዊ የሆነ የቤተ ክርስቲያናችን ትምህርት በዚህ ፕሮግራም እንማማራለን ማለት ነው። እንግዲህ ወደ ትምህርቱ ልለፍና አምስቱ አዕማደ ምስጢራት እንግዲህ ወይም ደግሞ አምስቱ የእምነት ምሰሶዎች፣ ይሄ አምስቱ የእምነት ምሰሶዎች ሁላችንም በደንብ አድርገን ማወቅ ያለብን ነው። ቀለል አድርገን እንደው በተለምዶ ብዙ ጊዜ ስለተማማር ነው አንየው። በጣም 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 ጥልቅ ነው። ከ2000 ዓመት በፊት ብዙዎቹ እነ አርዮስ፣ እነ ሰብልያኖስ፣ እነ ንስጥሮስ የወደቁበት ይህንን ከነዚህ ሁለቱ በተለይ የመጀመሪያዎቹ ሁለቱን ምስጢራት ጠንቅቆ ካለማወቅ የተነሳ ነው። እነዚህን እንግዲህ በመጽሐፍ ቅዱስ በብሉይ ኪዳን፣ በሐዲስ ኪዳን እንዲሁም ደግሞ አልፎ አልፎ እነ ቅዱስ ቄርሎስ፣ እነ ዮሐንስ አፈወርቅ፣ እነ ዲዮስቆሮስ፣ እነ ቅዱስ ጎርጎሪዎስ እንዴት አድርገው እንዳመሰጠሩትና እንዴት አድርገው እንደተረጎሙትም እናያለን ማለት ነው። መሰረታዊ የሆነ ትምህርት ነው። ሁላችንም በደንብ መከታተል ይገባናል። መጀመሪያ መያዝ ነው፣ በቃላችን መያዝ ነው። እነዚህ አምስቱ አዕማደ ምስጢራት የሚባሉት ማን ማን ናቸው? አንደኛ ምስጢረ ሥላሴ ነው። ሁለተኛው ምስጢረ ስጋዌ ይጠብቃል ሲነበብ። እንግዲህ የቤተ ክርስቲያን ልጆች እንደመሆናችን መጠን አነባበቡንም በዛው እየያዝ ነው። ስጋዌ አይደለም፣ ስጋዌ ነው። ምስጢረ ስጋዌ። ሶስተኛው ምስጢረ ጥምቀት፣ አራተኛው ምስጢረ ቁርባን፣ አምስተኛው ምስጢረ ትንሣኤ ሙታን ነው። ስለዚህ እነዚህ አምስቱ ምሰሶዎች ናቸው ለቤተ ክርስቲያን፣ የቤተ ክርስቲያን የእምነት ምሰሶዎች፣ የቤተ ክርስቲያናችን መሰረታዊ የሆኑ ትምህርቶች ናቸው። እንግዲህ ምን ማለት ነው? አሁን ይህንን ምን ማለት ነው? አምስት አዕማደ ምስጢራት። አዕማድ ማለት በግዕዝ ምሰሶዎች ማለት ነው። አምድ ምሰሶ ነው። አዕማድ ማለት ደግሞ ምሰሶዎች ማለት ነው። ምስጢር ያው ምስጢር ነው። ስለዚህ እንግዲህ እናየዋለን definition ኑ። ምስጢር ማለት ለምን ምሰሶ አባቶቻችን እንዳሏቸው ወይም ደግሞ ምስጢራት ስለምን ተባሉ የሚለውን አሁን ከዚህ ቀጥለን እናያለን ማለት ነው። The five pillars of mysteries፣ mystery ብያለሁ። The five pillars of mysteries፣ እነዚህ አምስቱ የምስጢር ምሰሶዎች ወይም pillar። እንግዲህ ምሰሶ ማለት በእንግሊዘኛው pillar ነው። Pillar ነው። እንግዲህ እዚህ ላይ እንደምታዩት ብዙ ሰው visual learner ነው፣ ማለት ያየውን ነገር ከምንሰማ ይልቅ የምናየውን ነገር አእምሯችን በደንብ የማስተዋልና ለብዙ ጊዜ የመያዝ ችሎታ አለው። ለዛ ነው ብዙ ጊዜ በማስተምርበት ጊዜ slide ኦችን አዘጋጃለሁ። እንግዲህ በጣም ጊዜ ይወስዳል። ዝም ብሎ በቀላሉ የሚዘጋጅ አይደል። በጣም ጊዜን ወስጄ ነው የማዘጋጀው። ለዛ ነው ብዙ ጊዜ እስካሁን ለብዙ ጊዜ upload አላደረኩም። ምክንያቱም ብዙ ሰው የሚከታተል እያየው ስላልሆነ ጊዜን ማጥፋት ብቻ መስሎ ስለታየ ነው። አሁን ግን እንግዲህ የተወሰናችሁ እየተከታተላችሁ እንደሆናችሁና message ም ስትልኩ አይቻለሁ ready እንደሆናችሁ ለመከታተል። ለዛ ነው ያንን comment በማየት ነው ወደዚህ ዝግጅት እንደገና የተመለስኩ ማለት ነው። እንግዲህ ብዙዎች የምትከታተሉትና የምትጠቀሙበት ከሆነ እኔ ደግሞ ጊዜን እየወሰድኩ እንደዚህ እየተዘጋጀው እመጣለሁ ማለት ነው። ስለዚህ እነዚህ ይሄን እንደምታዩት ያው visually አልጨረስኩም። Visually ብዙዎቻችን በ research ኡም በሳይንሱ የሚያሳየው ብዙ ሰው የሚያየውን በ picture በ slide መልክ የሚያየውን ነገር ለብዙ ጊዜ ያስታውሳል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቀለ።
ብለን በቃላችን ከመናገርና ስነ ስቅለቱን ቪዲዮውን ብናየው፣ ስነ ስቅለቱን በስዕል መልክ ብናየው በአእምሯችን ተቀርጾ ለብዙ ጊዜ የሚቆየው በቪዲዮ ወይም ደግሞ ስነ ስቅለቱን በስዕል መልክ ያየነው ነው። ለዛ ነው በ slide ስናየው፣ visually አንዳንድ ነገሮች ስንማማር ስናያቸው በአእምሯችን የመቀረጽና ለብዙ ጊዜ የመቆየት እድላቸው ከፍተኛ ነው ማለት ነው። ስለዚህ ይሄ ምሰሶ እንደምታዩት pillar building ህንፃውን እንዴት አድርጎ support አድርጎታል፣ ደግፎ የያዘው ቀጥ ብሎ እንዲቆም build structure ኡ ይሄ ምሰሶ ወይም pillar ኡ ነው። የ pillar እስኪ definition ኑ ምን እንደሆነ እንየው እስቲ በእንግሊዘኛው። A firm upright support for a superstructure። አሁን a pillar is a firm upright support for a superstructure። ትልቅ ህንፃን ቀጥ ብሎ እንዲቆም support የሚያደርግ pillar ወይም ምሰሶ ይባላል። ለዚህም ነው እነዚህ አምስቱ ምሰሶዎች በእምነታችን ቀጥ ብለን እንድንቆም፣ ጸንተን እንድንቆም፣ እምነታችንን ስንጸልይም ደግሞ እየገባን እያወቅነው እንድንጸልይ፣ ገብቶን እምነታችን defend ና protect እንድናደርግ መጀመሪያ መሰረታዊ የሆነ የቤተ ክርስቲያናችን ትምህርት ማወቅ አለብን። ለዛ ነው አሁን የመጣው ሁሉ እገሌ እንዲህ ያለ፣ እገሌ እንደዚህ እያለ እየተባለ በቃ ዝም ብሎ ግራ የምንጋባ። መጀመሪያ ጥልቅ የሆነው መሰረታዊ የሆነውን የቤተ ክርስቲያናችን መጽሐፍ ቅዱሳዊ የሆነውን ትምህርት ማወቅና በደንብ መያዝ፣ ለልጆቻችንም ማስተማር። ስለዚህ ይህ አሁን building ኡን ይሄ ምሰሶ ቀጥ ብሎ እንዲቆም እንደሚያደርገው እነዚህ አምስቱ የእምነት ምሰሶዎች፣ አምስቱ አዕማደ ምስጢራት ደግሞ እምነታችን አጠንክረን ቀጥ firmly እምነታችን እንድንጠብቅ ይረዱናል። ለዛ ነው በደንብ መማርና ማወቅ ያለብን። ከዛ mystery ለምንድን ነው ምስጢር ወይም ምስጢራት የተባሉ ደግሞ ለምንድን ነው? እንየው እስቲ። ምስጢር something not understood or beyond understanding፣ አንድ ነገር ልንረዳው የማንችል ወይም ደግሞ ከኛ understanding በላይ የሆነ፣ ከኛ አቅም በላይ የሆነ ማለት ነው። ምን ማለት ነው? በስጋዊ አይን፣ በዚህ የስጋ አሰራር፣ በዚህ ዓለም ጠባይ ልንረዳው የማንችለው ከባድ ስለሆነ። ለምሳሌ ወልድ ከአብ ተወለደ፣ ቅድመ ዓለም ከአባቱ ከአብ ተወለደ። መንፈስ ቅዱስ ከአብ ሰረጸ ስንል መስረጽ ምንድን ነው? ወልድ ከአብ መወለድ ምንድን ነው የሚለውን ከአቅማችን በላይ ነው። በእምነት ብቻ የምናምነውና የምንቀበለው ነው እንጂ ሰረጸ ማለት ማንም ሰው እንዲህ ነው ብሎ ማስረዳትና መግለጽ አይችልም። ለምን? Beyond understanding፣ ከአቅም በላይ ነው፣ ከኛ ችሎታ በላይ ነው። እንዲሁም አሁን ምስጢረ ጥምቀት ላይ ስንሄድ አሁን በአብ በወልድ መንፈስ ቅዱስ ስም ሲጠመቁና ሕፃናት ወንዶች በ40 ቀን፣ ሴቶች በ80 ቀን ተጠምቀው የሥላሴ ልጅነት ሲያገኙ ይህንን በእምነት የምንቀበለው የምናምነው ነው እንጂ በዓይናችን የምናየው አይደለም። በእርግጥ የበቁ ቅዱሳን ማየት ይችላሉ። ለምሳሌ እነ ቅዱስ ጳውሎስ በሚያጠምቅበት ጊዜ ቅዱስ ጳውሎስ መንፈስ ቅዱስ በተጠማቂዎች ላይ ሲወርድ ያይ ነበር። እኛ ግን ያለነው በእምነት ነው የምንቀበለው። ለምን? Beyond understanding፣ ከአቅም በላይ፣ ከእኛ understanding ውጭ ስለሆኑ ምስጢራት ተባሉ። እንዲሁም ደግሞ ምስጢረ ቁርባንም ወደ ምስጢረ ቁርባን ስንሄድም ወይኑ ወደ ደመ መለኮት፣ ህብስቱ ወደ ስጋ መለኮት ሲቀየር በዓይናችን ካልበቃን በቀር ማየት አንችልም። ነገር ግን ህብስቱ ወደ ስጋ መለኮት፣ ደሙ ወደ ደመ መለኮት የመቀየር ይሄ ምስጢር ይባላል። Beyond understanding፣ ከአቅማችን ከኛ ችሎታ በላይ የሆነ። ይህንን እንግዲህ በሚቀጥለው ወደ ዋናው ዘርዘር አድርገን ስናያቸው የምንማረው ይሆናል። አሁን ይሄ መግቢያ ነው፣ introduction ነው፣ እንደ መግቢያ ነው። አሁን ምስጢር አይተናል። ምስጢራት ለምን እንደተባሉ፣ ምሰሶዎች ለምን እንደተባሉ፣ እንዲሁም ደግሞ አምስት የእምነት ምሰሶዎች እንዳሉ እነዚህን አይተናል ማለት ነው። አሁን ደግሞ ወደሚቀጥለው ወደ መጀመሪያው ወደ ምስጢረ ሥላሴ እንሄዳለን ማለት ነው። የዛሬው መግቢያ ነው። አሁንም ምስጢረ ሥላሴ ጥልቅ ነው፣ እጅግ ጥልቅ ነው። ምስጢረ ሥላሴን ማወቅ ብዙዎቹ የቤተ ክርስቲያን ችግሮች ስናይ ከምስጢረ ሥላሴንና ምስጢረ ሥጋዌን በደንብ ካለማወቅ የተነሳ ነው። ይህ ምስጢር ቀለል አድርገን እንዳናየው እጅግ deep ነው፣ ጥልቅ ነው። ለዛ ነው አሁን ለምሳሌ ማን ነው ማቴዎስና ሉቃስ የመጀመሪያ ወንጌሉን ሲጀምሩ በጌታ ልደት ነው የጀመሩ። የጌታ ልደት ነው ለመናገር የጀመረው። ዮሐንስ ግን ወንጌላዊ ዮሐንስ ዮሐንስን ወንጌል ሲጀምር ዓላማው ማሳየት የፈለገው የኢየሱስ ክርስቶስን መለኮታዊ ባህሪ፣ the divinity of Jesus Christ፣ እሱን ነው ማሳየት የፈለገው። ስለዚህ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ነበር፣ ቃሉም እግዚአብሔር ነበር። ያ ቃል እግዚአብሔር ነበር አለ። ከየት ነው ያመጣው ይሄንን ምስጢር? ምክንያቱም ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የጀመረ። ዘፍጥረት 1:1 ስንጀምር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ዮሐንስ ደግሞ መጣና በመጀመሪያ አለ፣ በመጀመሪያ ቃል ነበር፣ ቃሉም በእግዚአብሔር ነበር፣ ቃሉም እግዚአብሔር ነበር አለና ያ ቃል እግዚአብሔር እንደሆነና ያ ቃል ደግሞ ዓለምን ሁሉ እንደፈጠረ፣ ኢየሱስ ክርስቶስ ዓለምን ሁሉ እንደፈጠረ ዮሐንስ አመጣው። በተለይ ዮሐንስ ወንጌል ምዕራፍ 1ን ጠለቅ አድርገን በሚቀጥለው ምስጢረ ሥላሴና ምስጢረ ሥጋዌን ስንማማር እናየዋለን። ለምንድን ነው ዮሐንስ በዚህ የጀመረ? ለምንድን ነው መጀመሪያ ቃል ብሎ በግሪኩ ሎጎስ የሚለውን ማለት ነው። ኢየሱስ ክርስቶስ እንግዲህ ኢየሱስ ክርስቶስ ከተወለደ በኋላ ነው። ከዚህ በፊት ግን Word፣ Logos፣ the Son of God፣ የእግዚአብሔር ልጅ እየተባለ ነው የሚጠራ። ይህንን እናያለን፣ በደንብ እናያለን። መጀመሪያ ምስጢረ ሥላሴ፣ መጀመሪያ መሰረታዊ የሆነው ምስጢረ ሥላሴ፣ ሥላሴ አንድም ሶስት ናቸው የሚለው መጀመሪያ እንይና ይህንን እንያዝና ዛሬ እንደ introduction፣ በሚቀጥለው ግን ጠለቅ አድርገን በብሉይ ኪዳንና በሐዲስ ኪዳን እንዲሁም ደግሞ ሊቃውንቱ የተናገሩትን የተረጎሙትን ጨምረን እናያለን ማለት ነው። እሺ፣ ሥላሴ እንግዲህ አንድም ሶስትም ናቸው። ሶስትነታቸው በስም፣ በአካል፣ በግብር። በስም ሶስት ናቸው። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። በአካል ሶስት ናቸው። ለአብ፣ ለወልድ፣ ለመንፈስ ቅዱስ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አላቸው። በግብር ሶስት ናቸው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። እንግዲህ አንዳንድ ጊዜ በእንግሊዘኛውም ለማንበብም ለልጆቻችንም ለማስረዳት terminology ዎችን እነዚህን ቃላቶቹንም በእንግሊዘኛ ማወቁ ጥሩ ነው። በስም in name ማለት ነው፣ the Father, the Son and the Holy Spirit። በአካል የሚለው in person ነው። The Father is a perfect person, the Son is a perfect person, the Holy Spirit is a perfect person። በአካል እሱ ነው። በግብር ማለት in deed፣ deed፣ DEED። በ deed ደግሞ ወይም በግብር ደግሞ the Father begets the Son, or the Son is begotten from the Father, and the Holy Spirit proceeds from the Father። ወይም ደግሞ መንፈስ ቅዱስ ከአብ ሰረጸ። The Holy Spirit proceeds from the Father። አሁን ይህንን በደንብ እናያዘው፣ መሰረታዊ የሆነ ነው። መንፈስ ቅዱስ ከአብ ሰረጸ እናየዋለን በመጽሐፍ ቅዱስ ስንል በ451 በኬልቄዶን ጉባኤ ወይም the Council of Chalcedon ትልቅ ችግር ቤተ ክርስቲያን ከሁለት እንድትከፈል ያደረጋት ይሄ ነበር። ሮማን ካቶሊኮቹ በላቲን filioque ብለው፣ filioque ብለው ወስደው፣ filioque ማለት በላቲን መንፈስ ቅዱስ ከአብና ከወልድ ሰረጸ ብለው በመተርጎማቸው በራሳቸው ይህንን እና ከወልድ ብለው ስላስገቡ በዚህ የተነሳ ቤተ ክርስቲያን እንድትከፈል አድርጓል። ለዚያ ነው እኛ አባቶች ጉባኤ ከላባት የሚሉት የማይቀበሉት። Oriental Orthodox በአጠቃላይ አይቀበሉትም። ሌሎቹም Eastern ኦርቶዶክሶቹም ደግሞ ይህንን የሮማን ካቶሊኮችን እና ከወልድ ብለው በተለይ አሁን በቴዎሎጂው ይሄንን ዶግማ ስላደረጉት ነው እንጂ የተሳሳተ እንደሆነ አሁን ገብቷቸዋል። መጽሐፍ ቅዱስም የሚናገረው መንፈስ ቅዱስ ከአብ ሰረጸ ነው ብቻ የሚል እንጂ ከወልድ አይልም። ስለዚህ ይሄንን በደንብ ማወቅ ይገባናል ማለት ነው። እንግዲህ ከነዚህ ከስም፣ ከአካል፣ ከግብር በስተቀር በሌሎቹ አንድ ናቸው። በስልጣን፣ በፈቃድ፣ በባህሪ፣ በአገዛዝ፣ ዓለምን በመፍጠር፣ ዓለምን አሳልፎ በመኖር፣ በሁሉ በዚህ በመሳሰለው ሁሉ ሥላሴ አንድ ናቸው። ለዛ ነው አሁን ለምሳሌ አንድ ናቸው ስንል፣ ሥላሴ አንድ ናቸው ስንል እንግዲህ በባህሪ፣ በ nature፣ በ substance አንድ ናቸው። Co-equal፣ እኩል ናቸው። አብ አባት በመሆኑ ወልድና መንፈስ ቅዱስን አይበልጥም። ወልድም ልጅ በመሆኑ ከአብ ከአባቱ ከመንፈስ ቅዱስ አያንስም። ከአብ ከአባቱ እንዲሁም ከመንፈስ ቅዱስ አያንስም። እኩል ናቸው። አንዲት ቅድምና ነው ያላቸው። ይህም በምሳሌ እያደረግን እናየዋለን። በሰውም እንግዲህ አባቶቻችን ብዙዎቹ በደንብ አድርገው ለእኛ በሚገባን፣ ምንም እንኳን የሥላሴ አንድነትና ሶስትነት ለማስረዳት በቂ የሆነ example ባይኖርም ለእኛ በሚገባን መልኩ ግን አባቶቻችን ብዙ ምሳሌ ስላስቀመጡልን ያንን ምሳሌም እናያለን ማለት ነው። እንግዲህ ይሄ አንድነት አሁን በ will ለምሳሌ በፈቃድ ስንል፣ በፈቃድ አንድ ናቸው ስንል የአብ፣ የወልድ፣ የመንፈስ ቅዱስ ፈቃዳቸው አንድ ነው። ሶስት ሰዎች ብናመጣ ለምሳሌ የአንዱ ፈቃድ፣ የአንዱ ፍላጎት ለአንድ ሊሆን ይችላል፣ የሌላው ሌላ ሊሆን ይችላል። በስላሴ ግን እንደዛ የለም። ፈቃዳቸው አንድ ነው። አንድ will ነው ያላቸው። ለዛ ነው አያችሁ፣ በዚህ ብቻ ጥቅስ ብቻ ሳናይ ኢየሱስ ክርስቶስ ይለምንልናል፣ ያማልድልናል ብሎ ለምሳሌ ለሚያምኑ ሰዎች፣ ለሚከተሉ ሰዎች እንዴት ነው የአብ ፈቃድ ሌላ፣ የአብ ፍርዱ ሌላ፣ አብ ወደዚህ ሂዱ፣ ወልድ ደግሞ አይ እባክህ አባት ሆይ ማራቸው ብሎ የአብና የወልድ ወይም የመንፈስ ቅዱስ ፈቃዳቸው የተለያየ ሆኖ ነው ይለምናል የሚባለው? ለዛ ነው አያችሁ፣ ይህ መሰረታዊ የሆነ ትምህርት ነው። ፈቃዳቸው አንድ ከሆነ አብ ሲፈርድ ወልድ አለ፣ መንፈስ ቅዱስ አለ። ወልድ ሲፈርድ አብ አለ፣ መንፈስ ቅዱስ አለ። ለዛ ነው አሁን ለምሳሌ በመጽሐፍ ቅዱስ purely ስናየው ብቻ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም ይላል የዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ ስናየው። አብ በአንድም ሰው አይፈርድም፣ ፍርድን ሁሉ ለወልድ ሰጠ ማለት ልጁ በተለየ ሁኔታ ከሶስቱ አካል ለምሳሌ ስጋን የለበሰ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ለፍርድም ተመልሶ የሚመጣ እርሱ ነው። ግን እርሱ ሲፈርድ አብም ወልድም ማን ነው መንፈስ ቅዱስም አሉ። ምክንያቱም ፈቃዳቸው አንድ፣ ስልጣናቸው አንድ ስለሆነ ማለት ነው። እንግዲህ እንደ መግቢያ ያህል ለጊዜው ለአሁኑ እዚህ ላይ ይቆየን። እንግዲህ ቪዲዮዎቹን አጠር አጠር እያደረግኩኝ upload ለማድረግ እሞክራለሁ። ይሄ ክፍል 1 ነው። የሚቀጥለው በክፍል 2 ምስጢረ ሥላሴ እንጀምርና ምስጢረ ሥላሴ በብሉይ ኪዳን፣ በሐዲስ ኪዳን፣ ከዛ በዛም ደግሞ የመጡ ጥያቄዎችን የሌሎች እምነቶችም ወይም ደግሞ በ early church history የተነሱ controversy ዎችን፣ የነበሩ ችግሮችን እየተነጋገርን በደንብ አድርገን ጠለቅ ያለ እውቀት እንዲኖረን እንማማራለን ማለት ነው። ለዛሬው እዚህ ላይ ይቆየን። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር።